ፋኒና ሳምሪ እንደገና ጂጂ ኪያንም ይቅርታ መጠየቅ እፈልጋለሁ። ናቲንም የፋኒ ሳምሪ ቤተሰቦች የተናዳችሁብኝ ያዘናችሁብኝም አላችሁ እና እናንተን ከልብ ከልብ ይቅርታ እጠይቃለሁ። ሁለተኛ
ሰላም ሰላም፣ ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬውን እናንተ መጥቻለሁ ማለት ነው። በመጀመሪያ እንግዲህ እንደምታውቁት ነው ሳውዲ ላይ ያለው ነገር የሚያሳዝን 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 በጣም ነው። እንግዲህ አሁንም እኔም ፍትህ እላለሁ፣ ፍትህ እላለሁ ወገኖቼ። በአሰቃቂ ሁኔታ ነው ያሉት። በጣም ከምነግራችሁ በላይ ቅዝቃዜው ይሄ ነው ይሄ ነው ምናምን ብዬ ላስረዳችሁ አልችልም። ብቻ ታውቁታላችሁ ብዬ ተስፋ አደርጋለሁ። እና ቅዝቃዜው over ነው እና የሚለብሱት ልብስ እንኳን የላቸውም። ፌስታል ደግሞ ተለብሶ በሴራሚክ ኒንጃ ተለብሶ እንኳን እጅግ በጣም የሚከብድና በቃ ከመናገር በላይ ነው። የእውነት ነው የምላችሁ። እኔ ደርቤ ራሱ እንዴት እንደሚያደርገኝ እኔ ነው የማውቀውና ፈጣሪ ድረስላችሁ። እኔ ምንም አቅም የለኝም። እንግዲህ አቅሜ ይኸው እንደዚህ ብሎ መጠየቅ ነው። ፈጣሪ ድረስላችሁ እና ለሚመለከተው አካል share እያደረጋችሁ ባላችሁ በሚዲያችሁ ደስ ይላል። ህዝቡ እየተረባረበ ነው እና ፍትህ እንላለን። ድረስልን መንግስት፣ እንግዲህ ድምጻችን ይሰማ እላለሁ ማለት ነው። እንግዲህ የመጣሁበት ዋነኛ በመቀጠል ደግሞ እንግዲህ ካሌብ and ዲያና ባለፈው ሰርቼባቸው ነበር ቪዲዮ እንግዲህ ለምን እንደተለያዩ እንግዲህ እሷም በራሷ በአዲስ ህይወት እንግዲህ በአዲስ አመት መጥቻለሁ አለ እሱ። ዛሬ ነው የመጣው ወይ ደግሞ ይሄ መቼም ነገ ነው የምለቀው ይሄን ቪዲዮ፣ ነገር ግን መጥቷል፣ በአዲስ አመት መጥቷል። እሷ ግን አዲስ አመት ሳይገባም በቲክቶክ በራሷም ዩቲዩብ ከፍታ እየተንቀሳቀሰች እንደተጣሉም እንግዲህ እነሱ ሳይገልጹም ህዝቡ አውቆ ገልጾ ነበር። ዩቲዩበሮች ይሰሩ ነበረ ማለት ነው። እንግዲህ ምን ብሎ መጥቷል? እንግዲህ እሷ በደፈናው ነው፣ ምንም ያስቀየመችውም ሰው እንደሌለ አድርጋ ነው የምትስለው ምናምን ምናምን ነገሮች ማለት ነው። እኛ አበሾች እኮ እንገርማለን ደግሞ ቀድመን እናውቃለን እኮ የሚፈጠረውን ያለውን ነገር። የሆነ ጊዜ ትዝ ይላችኋል። እኔ እንደውም thumbnail አድርጌው ነበር እንደዚህ አይኗ አብጦ ምናምን መቷት ነው ምናምን ሲባል እንደውም እሷ ፊኛ ምናምን ፈንድቶ ነው ምናምን አለች። እና እኛ እኮ ፈልፈላን፣ እኛ አበሾች ፈልፈላ ፈልፈላ እና ዞሮ ዞሮ መለያየታቸውን እነሱ ሳይገልጹ እኛ መናገራችን ይገርማል ይገርማል። አይ ተቤት ተቤት አበሻ እኮ ለወሬ ማን ብሎት ብናፋቅር ምን አለ። እና ነገር ግን በቃ እሱ መጥቷል። የመጣበትም እና ደግሞ ደስ ያለኝም ነገር ቃል ምንድን ነው የማልጠብቀው ነገር እኔ ከካሌብ አንዳንዴ ወደ ራሳችሁ ስትመለሱ የምታስተውሉት ነገር አለና በሰዓቱ በዛ ሰዓት የተናገረ ንግግር ነበረ። እኛ ብዙ ሰዎች እንዲህ ስንለያይ ከጓደኞቻችን ምስጢር እናወጣለን፣ እንሳደባለን፣ ያልሆነ ነገር እናወጣለን እና ነገ ላይ እንደዚህ ይጸጽተናል። እና ዛሬ ላይ ግን ሲመጣ እንግዲህ በመጀመሪያ ይቅርታ ማለት የምፈልገው ሰዎች አላችሁ ብሎ ስም ጠርቶ እንግዲህ ፋኒና ሳምሪ ናቲ፣ ኧረ ናቲ ብቻም እነሱም ብቻ አይደለም ጂጂንም ብሏል። እንግዲህ ይቅርታ ሌሎቻችሁም ዩቲዩበሮች አላችሁ እናንተንም አስቀይም ያለው ያ ማለት አዎ ልክ ነህ። ያን ቃል ስትጠቀም ካሌብ እንደዚህ ነው እንዴ፣ ዲያና ወይኔ በጣም እንደዚህ አይነት ሰው ናቸው እንዴ እስከሚባል ነገር ተደርሷል። እና ካሌብ እንደዛ በመናገሩ ዛሬ ላይ ተጸጽቶ መጥቶ እንግዲህ ይቅርታ በጣም አድርጉልኝ፣ ቢያንስ ቀጥታ እንኳን ለማውራት አቅም አነሰኝ ማለት ደውሎ ይቅርታ በጣም አስቀይሜያቸዋለሁ የዛኔ ለማለት shame ስለያዘው እዚህ በቪዲዮ ሰርቶ እንግዲህ በህዝብ ፊት ይቅርታ ብሏቸዋል ማለት ነው። እንግዲህ የእነሱን ደግሞ የመቀበል እናያለን አብረን ማለት ነው። ትልቅነት ነው ይቅርታ መጠየቅ። ማንም ሰው ይሳሳታል። በሰዓቱ ልክ ነኝ ብሎ ያደርጋል አንድ ሰው። ያ ደግሞ ስህተት ሆኖ ካገኘ ይቅርታ ብሎ ከጠየቀ ያ ጎበዝ ነው፣ ያ ጀግና ሰው ነው ማለት ነው። ስለዚህ ተቀባዩም ጠያቂውም ደስ የሚል ነገር ነው። በእኛ ሰው ማንም ፍጹም የለም አይደል እንዴ? አዎ። እና እኛ ደግሞ ፈልፈላዎች ያው እንደተጣሉ መጀመሪያ ወጣ ነው። እንግዲህ እሱ ከ8 ወር አለ። ከ8 ወር በኋላ እንግዲህ ወደ እናንተ ናፍቃችሁኛል፣ ተመልሻለሁ። በይቅርታ አዲሱን አመት በይቅርታ በፍቅር በአዲስ ህይወት በቃ በአዲስ ነገር መጥቻለሁ። እንግዲህ life ይቀየራል የሰው ልጅ አለ አይደለ?
ስማችሁን እየጠቀስኩኝ ይቅርታ ጠይቃችኋለሁ ማለት ነው። ከሱ በፊት ግን እስካሁን ድረስ አንዳንድ ዩቲዩበሮች አላችሁ ያስቀየምኳችሁ፣ የተናዳችሁብኝ፣ ያዘናችሁብኝም አላችሁ እና እናንተን ከልብ ከልብ ይቅርታ እጠይቃለሁ። ሁለተኛ ደግሞ ያው እንደሚታወቀው በብዙ ሰዎችም ጥላቻ ፋኒና ሳምሪ ጋር በነበረን ነገር አላ መጨረሻ ላይ ማለት የለብኝን ነገር ብያለሁ። በነገራችን ላይ ፋና ሳምሪ ጋር ቀድሜ ደውዬ ለመናገር ፋኒ ሳምሪን ይቅርታ መጠየቅ እፈልጋለሁ። በቪዲዮ የማይባሉ ነገሮች ይቅርታ እንድታደርጉልኝ እጠይቃችኋለሁ። ማለት እንዲህ ነው ብዬ ማለት አልፈልግም። ያይታችሁታለም፣ ተቀይማችሁኛልም። እነ ፋና ሳምሪ ብቻ ሳይሆን ብዙ ዩቲዩበሮች አውርታችሁ
እና እንዳልኳችሁ ነው እንግዲህ ተናግሯል፣ ይቅርታ ብለዋል። ደስ ይላል። ለማስቀየም አሁን ወደ ራሴ ተመልሻለሁ በቃ አለ። እንግዲህ ዲያናም እንግዲህ የራሷን ህይወት እየኖረች ይመስላል። እንደውም እሱ ጥፍት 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 ነበር ያለው፣ በዛው ሊቀር ነው እንዲህ ብዬ ነበረ። ለምን እሷ ቲክቶክ ላይ የሌለ በቃ ትቀውጠዋለች። በቃ ለምን እኔን ታጋንናላችሁ? የሰው ልጅ እኛ ሚዲያ ላይ ስለወጣን ነው ወይ? ማንኛውም ሰው ይጀምራል፣ ያቋርጣል፣ አለቀ። ለምን የኛን አጋነናችሁ? Wow ሚዲያ ላይ ትንሽ እውቅና ትንሽ በነሳምሪ ምናምን እንትን ብላችሁ በጣም ስላወቃችሁ ሊሆን ይችላል። እንደዛ ልክ ነው። ብዙ የማይታወቁ በውስጥ ማለት ሚዲያ ላይ ካልወጣ ማንም አያውቅማ። እዛው በሰፈር ሰፈር ነው የሚቀረውና እናንተ ሚዲያ ላይ ስለምትታወቁ ደንበኛ ወይ ደግሞ ተከታታዮቻችሁ የት ናቸው ለምን ምን ስለሚባል አዎ ምስጢር በቃ እንዲህ ብለዋል ብሎ ሊገነን ይችላል። ያንን ባለፈው ለማስረዳት እየሞከረች ነበር። እንግዲህ ካሌብ በራሱ ቻናል ካሌብ እና ዲያና የሚለውን ካሌብ ብሎ በራሱ ቀይሮት ሙሉ በሙሉ ቪዲዮቹን ደልቶ ወይም ደግሞ ሪሙቭ አድርጎ በአዲስ አንድ ብሎ ጀምሯል። በይቅርታ አላችኋለሁ። እንግዲህ ጂጂዬ አትቀበዩም ይቅርታውን? አረ በህግ አምላክ ተቀበዩ። ጂጂማ አንቺ ራሱ እኮ ጉድ አለብሽ። እነ ሳምሪን ባለፈው ራሱ እየተናገርሽ ነበረ። ወይ ይቅርታ አቲ ወይ ይቅርታ ተባብላችሁ አብራችሁ አትኖሩ። እንደው ሳምሪና ጂጂ ግን ይግርም ነው የምትሉኝ። ናቲ ግን ምን እያደረክ ነው? በዚህ አጋጣሚ ማለት ነው ናቲ እንድታናግረኝ እፈልጋለሁ። ለመሰለ ናቲ፣ እኔ እናንተ ሽማግሌ ሆነን ያው እናስታርቃቸው ለማለት ነው፣ ሌላ ነገር አይደለም። እና ምን ለማለት ነው እንግዲህ ዞሮ ዞሮ ዋናው ይቅርታ ብሎ መጥቷል። ያመጣውበት ያው ስለ የዛኔ ስለሰራን ጥሩ ነገርም ሰው ሲሰራ ይሄ ነገር ጥሩ ነገር ነው ብዬ ስላሰብኩኝ ነውና እና ይሄ ነው በቃ ይቅርታ ተቀበሉት። እነ ሳምሪ እንትን ትላላችሁ ብዬ አላስብም። ትቀበሉታላችሁ ብዬ ተስፋ አድርጋለሁ። የጂጂን ባላቅም ናቲ ወጣት ናችሁ እናንተ እኩያ። ስለዚህ በእኛ በዚህ ያለንበት እድሜ ደግሞ ይቅርታ መቀበልም መጠየቅም ደስ ይላል። እንደ ሽማግሌ አለማካበድ ይባላል እንግዲህ አንተ እንትን ነገር እንዴት ታካብዳለህ ስለሚባልና ለዚህ እንደዛ ለማለት ነው። እንግዲህ አሁንም ፍትህ ላለው ማለት ነው። ሁላችሁም ፍትህ ደስ ይላል። ሚዲያው ብቻ ፍትህ እያለ ደምቋል እና እግዚአብሔር አምላክ ይድረስላችሁ እላለሁ። በጣም በጣም ያው ተሰሚነት የለንም። እኔ ተሰሚነት ኖሮኝ 24 ሰዓት ለነሱ ብጮህ ምንም ማለት አይደለም። እውነት እኔ ቁጭ ብዬ እዚህ ጋር ማውራቴ ምንም አይጎልብኝም እና ግን እኔ ሰሚ ወይም ደግሞ እንደዛው እይታው እንትን የለም። ግን በቻልኩት መጠን ምንም ባይኖረኝ እንግዲህ እንደዚህ ፍትህ እላለሁ ማለት ነው። የተቻላችሁ ግን ከፍተኛ እይታ ልክ ለምሊ እናመሰግናለን። ለምሊም እንደዛው ይቅርታ እናመሰግናለን። ለምሊም ጠይቃለች፣ ፍትህ ብላለች። በአረብኛ በጥሩ መልኩ ፍትህ የሚለውን መልእክት አስተላልፋለች ማለት ነው። ውድ ቤተሰቦቼ እንግዲህ ስለተከታተላችሁኝ ስላዳመጣችሁኝ እንግዲህ አመሰግናለሁ። ለዛሬ እችን ነገር ልበላችሁ ብዬ መጥቻለሁ እና ጥሩ ነገር እንሰማ ይሆናል።
ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ ጸሎት የቻላችሁ ደግሞ በጸሎት አስቧቸው። እንግዲህ በድጋሚ ቻው ብዬ ማውራት ጀመርኩኝ እንግዲህ እና ይቅርታውን ተቀበሉ ትላለው ማለት ነው። እንግዲህ ካሌብ መልካም እድል ብያለው። አዲሱንም ህይወት አዲሱንም እንትን መልካም እድል እና ለይቅርታም ለኛ ስለጠየከን እናመሰግናለን በዚህ አጋጣሚ ማለት ነው። በቃ ውድ ቤተሰቦቼ በአዲስ ቪዲዮ እስከመጣ ድረስ መልካም ቆይታ። Bye።
ቻለሁ። በፊት ግን እንደዛ አልነበርኩኝም። ፋኒና ሳምሪ እንደገና ጂጂ ኪያንም ይቅርታ መጠየቅ እፈልጋለሁ። ናቲንም የፋኒ ሳምሪ ቤተሰቦች።